ሰላም ሰላም የሀገሬ ልጆች፣ በያላችሁበት ሰላማችሁ ይብዛ። እንዴት ናችሁ? ሰላም ናችሁ ወይ? ሁሉም ሰላም፣ ሁሉም መልካም፣ ሁሉም ደህና ነው ወይ? እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። በያላችሁበት ሰላማችሁ ብዝት ይበልልኝ ውድ የሀገሬ ልጆች።
ስለ አንዳንድ ነገሮች፣ ስለ ጊዜና ገንዘብ አንዳንድ ነገሮች እናውራ። ስለ ጊዜና ስለ ገንዘብ ስንቶቻችንን ጊዜያችንን እና ገንዘባችንን በአግባቡ የተጠቀምነው ስንቶቻችንን ነው? እንደኔ ናችሁ ወይንስ ጊዜያችሁን በአግባቡ ተጠቅማችሁ ያልተጸጸታችሁበት ጉዳይ ላይ ደረጃ ላይ ደርሳችኋል? ያልተጸጸታችሁም? ጊዜያችሁን በአግባቡ ገንዘባችሁን በአግባቡ ነው የተጠቀማችሁ ወይንስ እንደኔ ጸጸት ላይ ናችሁ? ምክንያቱም እኔ ብዙ ገንዘብ አባክኛለሁ፣ ብዙ ጊዜ አባክኛለሁ። ከሚጸጽተኝ ነገር ግን ጊዜ ነው። ጊዜን በገንዘብ ልትገዙት አትችሉም። ጊዜ ካለፈ ተመልሶ ሊመጣ አይችልም። ጊዜ ማለት በቃ አንዴ ካመለጠ ያን ነገር መልሳችሁ አታገኙትም። ጊዜን በአግባቡ ከተጠቀምን ግን ብዙ ተጠቃሚ እንሆናለን። እና ስንቶቻችሁ ናችሁ ጊዜያችሁን በአግባቡ የተጠቀማችሁበት? ማለት በእድሜያችሁ ሙሉ ምን ሰራችሁ? ምንስ ውጤታማ ላይ ደረሳችሁ? ጊዜያችሁን አንድም ሰዓት አንድም ደቂቃ ሳትባክን በአግባቡ ተጠቀማችሁ ወይ? እኔ ግን በእድሜ ሙሉ ማለት ነው ገና አሁን የነቃው ማለት ይቻላል። አሁን ላይ ገና ነቃ እያልኩ ነው፣ ከእንቅልፌ እየነቃው ነው ማለት ነው። ምክንያቱም ያ የጊዜን አጠቃቀም ካላወቅን ብዙ ነገሮች mess ይሆናሉ። ብዙ ነገሮች እናበላሻለን፣ ብዙ ነገሮችን እንጎዳለን። ካለፈ በኋላ ብዙ ጸጸት፣ ቁጭት፣ ብዙ ትዝታ ጥሎባችሁ ቁስል ያልፋል። ጊዜንና ገንዘብን በአግባቡ ካልተጠቀማችሁ ማለት ነው። እና ምን ልላችሁ ነው፣ ጊዜን በአግባቡ መጠቀም እጅግ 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 ወሳኝ ነው። ከምንም በላይ ከገንዘብ ይልቁንስ ጊዜን በአግባቡ መጠቀም ትልቅ ትልቅ ቁልፍ ነው። እና እኔ ያቃጠልኩት ጊዜ፣ ያባከንኩት ጊዜ በእውነት ብዙ ነገር መስራት የምችልበት ደረጃ ላይ ነበርኩኝ፣ ግን አልተጠቀምኩበትም፣ አላወቅኩበትም። ባለማወቅ፣ አንዳንዴ ባለማወቅ የምናደርጋቸው ነገሮች መልሰው ለራሳችን ጸጸት ይሆኑናል። እና ምን ልላችሁ ነው፣ ያባከንኩት ጊዜ በእውነት አሁንም እስካሁን ድረስ ማለት ነው የሚጸጽተኝ ገንዘቤ አይደለም። ብዙ ገንዘብ አባክኛለሁ፣ ብዙ። ግን የሚጸጽተኝ ዛሬ ጸጸት የሚሆነኝ ገንዘብ ነው፣ እንትን ማለቴ ጊዜ ነው። ገንዘብ በእውነት አይጸጽተኝም። ገንዘብን ሰርታችሁ ታገኙታላችሁ፣ ጊዜን ሰርታችሁ አታገኙትም። በቃ አንዴ ካለፈ፣ ወጣትነታችሁ ካለፈ፣ ካልተጠቀማችሁበት ወጣትነታችሁን በገንዘብ የምትገዙት ነገር አይደለም። ስለዚህ ጊዜን በአግባቡ መጠቀም ትልቅ ወሳኝ ነገር ነው። የማንጸጸትበት ነገር ነው። እና ስለ ጊዜ አጠቃቀም አውቀን የማንጸጸትበትን ነገር ብናደርግ መልካም ነው እላለሁ። እኔ ጊዜን ያቃጠልኩት፣ ጊዜን ያባከንኩት አሁን ላይ ሆኜ ማለት ነው ስንት ነገር አረግበት ነበረ። በዛን ጊዜ ይሄን ብሰራበት ኖሮ፣ ይሄን ባደርግበት ኖሮ፣ ስደትስ ባልወጣ ኖሮ፣ ስደትስ ባልሄድ ኖሮ ማለት ጓደኞቻችሁን ስታዩ፣ ጊዜያቸውን በአግባቡ የተጠቀሙ ሰዎችን ስታዩ በቃ የእናንተ አጠቃቀም ሲገባን ጊዜያችንን ብዙ ሰዎች እንዳባከኑ ይሰማናል። በእርግጥ አዎ፣ የጠቀሙ መስለው አንዳንድ ሰዎች ጊዜያችንን የሚበሉ ሰዎች አሉ። ጊዜያችንን የሚያባክኑ ሰዎች አሉ። እኛም ባለማወቅ ትክክል ናቸው በማለት እነሱን በመከተል ብዙ ነገሮች miss እናደርጋለን። ብዙ ነገሮች እናበላሻለን። ስለዚህ ማንንም ሳንከተል፣ ማንንም ሳናዳምጥ፣ ራሳችንን እያዳመጥን፣ ራሳችንን እየተከተልን ጊዜያችንን በአግባቡ ብንጠቀምና ወጣትነታችንን በአግባቡ ብንጠቀም መልካም ነው እላችኋለሁ የኔ ውዶች። በተለይ በተለይ እኛ የማዳም ቅመሞች በእውነት ብዙ ጊዜያችን አቃጥለናል። ብዙ ወጣትነታችንን፣ ያ ወጣትነታችንን ያቃጠለው እድሜ ዛሬ ላይ ሆናችሁ ስታስቡት በዚህ እድሜ ምን ሰራው፣ ምን አደረግኩ? እድሜ ይህን ያህል አመት ነው፣ የእድሜ ይህን ያህል ጊዜ ነው፣ ግን ምን ሰራሁበት? ግን ምን አደረግኩበት? ጊዜ እንዴት ያለ አግባብ ዝም ብሎ ባከነ? ጊዜን ሳልጠቀምበት እንዴት ሄደ? እንዴት ሮጠ? እንዴት እያለን ራሳችን በጸጸት እንገላለን ማለት ነው። ራሳችንን በጸጸት እናቆስላለን ማለት ነው። እና ውዶችዬ፣ ሳናውቀው ጊዜያችንን ዝም ብሎ እንዳይባክን ጊዜያችንን በአግባቡ እንድንጠቀም ጠይቃችኋለሁ ማለት ነው። ብዙ ስለ ጊዜ የሚያውቁ የሚያስተምሩ አሉ። ጊዜን እንዴት መጠቀም እንዳለብን አንዳንድ ትምህርቶችን ዩቲዩብ ላይም አለ። እነሱን እያዳመጥን ካለፈው ስህተታችን ተምረን፣ ካለፈው ጊዜ ማቃጠል ተምረን የአሁኑን ከዚህ በኋላ ያለውን ጊዜ እንዳናቃጥል እንዴት አድርገን መጠቀም እንዳለብን ብዙ ትምህርቶች አሉና ትምህርቶችን እየሰማን ከፈጣሪ ጋራ ወደፊት እንቀጥላለን። የመዳም ቅመሞችዬ። እና ውዶችዬ፣ ጊዜያችንን በአግባቡ እንጠቀም ነው የምላችሁ። ዛሬ ላይ ሆነን ስናስብ፣ ዛሬ ላይ ሆነን ትላንትን ስናስብ በጸጸት ራሳችንን ከምናቆስል፣ በጸጸት ራሳችንን እየወቀስን ራሳችንን እያቆሰልን ከመሄድ ያለፈውን ስህተታችንን እንደ ስህተት ቆጥረን ያለፈውን ወደ ኋላ ትተን፣ ያለፈ ነገር ያለፈ ክረምት ገሳ አይሰራም ነው አይደል የሚባል ተረቱ። ገሳ አይሰራም እና ባለፈ ነገር ላይ፣ ባለፈ ክረምት ላይ ከመጸጸት ነገ ለሚመጣው ህይወታችን ጊዜያችንን በአግባቡ፣ ገንዘባችንን በአግባቡ እንድንጠቀም ብልጥ መሆን አለብን። የአረብ ሀገር ሴት፣ የማዳም ቅመሞች፣ የአረብ ሀገር ሴት ለካ ተሰርዞልናል፣ delete ተደርጎልናል። እናመሰግናለን። ይህን delete ያደረግ ሰው። እና የማዳም ቅመሞችዬ፣ በብዛት እኛ የማዳም ቅመሞች ነን ጊዜን በአግባቡ መጠቀም ላይ ብዙ ጊዜ የምንጎዳ፣ የመጣንበትን ይህን delete ያደረግ ሰው። እና የማዳም ቅመሞችዬ